ማለት ነው። ኢንሻአላህ ባላህ ፈቃድ እና ኢንሻአላህ ቤተሰቦቼ በርቺ እያላችሁ ለምትጽፉልኝም አላህ ያበርታችሁ። Comment ለምትጽፉልኝ፣ ለምታበረታቱኝም፣ like እያደረጋችሁ ጀዛችሁን አላህ ይክፈላችሁ። በጣም ነው የማመሰግነው ከምንም በላይ ማለት ነው። አይሻ ረዲየላሁ አንሁ እንዳስተላለፈችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ካዕባን ለማውደም የሚተን አንድ ሰራዊት ይዘምታል። ከአንድ ምድረ በዳ ወይም መሬት ላይ ሲደርስ ከመጀመሪያው እስከ መጨረሻው ያሉት ሁሉም በመሬት መሰቅሰቅ ይዋጣሉ። አይሻም ረዲየላሁ አንሁ እንዴት ከመጀመሪያው እስከ መጨረሻው ሁሉም በመሬት መሰንጠቅ እንዲዋጡ ይደረጋል? ከመካከላቸው የንግድ ሰዎችና ሌሎችም ዓላማቸው ካዕባን ማፍረስ ያልሆነ ሰዎች እያሉ አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም ከመጀመሪያቸው እስከ መጨረሻቸው ሁሉም ይዋጣሉ፣ ከዚያም እንደየኒያቸው ይቀሰቀሳሉ። ሐዲሱን ቡኻሪና ሙስሊም ዘግበውታል። የመልካምነት ወይም መጥፎነት መለኪያ መስፈርቱ ተግባሩ ለመፈጸም ያነሳሳው ዓላማ ኒያ ነው። ከቅን ሰዎች ጋር መጎዳኘት ጥቅሙ እንዲህ፣ ከመጥፎ ሰዎች ጋር ጓደኝነትን ጉዳቱን እናያለን። አይሻ ረዲየላሁ አንሁ እንዳስተላለፈችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከመካ መከፈት በፊት በኋላ ስደት የለም። ገና ጂሃድና ኒያ ምንጊዜም ይኖራል። ለጂሃድ እንድትዘምቱ በምትጠየቁበት ጊዜ ዝመቱ። ሐዲሱን ቡኻሪና ሙስሊም ዘግበውታል። አንዲት ሀገር እስላማዊ ከሆነች በኋላ መሰደድ አይፈቀድም። ወደ ጂሃድ ጥሪ ሲቀርብ ለመዝመት ዝግጁ መሆን ነው ብለዋል። የምዕመናን መሪ የሆኑት ዑመር ኢብኑል አልኸጣብ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አሉ። ስራቸው ሁሉ የሚመዘኑት በኒያ ወይም በሀሳብ ነው። ሁሉም ሰው ያሰበው ነገር ያገኛል። ስደቱ ወደ አላህና ወደ መልእክተኛው ከሆነ ስደቱ ወደ አላህና ወደ መልእክተኛው ይሆንለታል። የተሰደደው ዓላማው ዱንያ ጥቅማ ጥቅም ለማግኘት ወይም ሴት ለማግባት ከሆነ ስደቱ ለተሰደደበት ነገር ነው ብለዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ከማንኛውም ተግባር በፊት ኒያ አስፈላጊ መሆኑን ነው። አንዳንድ ነገር ለማከናወን በልቦና ማሰቡ በቂ ሲሆን መናገሩ ደግሞ ድምፅ ማውጣቱ ሱና ነው ብለዋል። አቢ አባስ አብደላህ ኢብኑ አባስ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሰል ቅዱስ ተከታዩን ተናግረዋል። አላህ መልካም እና ክፉ ተግባራትን ጽፏል፣ ይህንኑ አብራርቷል። አንዲትም መልካም ተግባር ለመፈጸም ያሰበና ያልፈጸማት ልዑልና ቅዱስ የሆነው አላህ ከእርሱ ዘንድ አንድ ሙሉ መልካም ተግባር የመልካም ተግባር ምንዳ ይጽፍለታል። አስቦ ከፈጸማት ደግሞ ከ10 እስከ 700 እጥፍ ከዚያም በላይ መልካም ተግባራትን ይጽፍለታል። ክፉ ተግባር አስቦ ካልፈጸማት አላህ ከእርሱ ዘንድ አንድ ሙሉ መልካም ተግባር ይጽፍለታል። ግን አስቦ ከፈጸማት አንድ ክፉ ተግባር ብቻ ይጻፍበታል። ሐዲሱን ቡኻሪና ሙስሊም ዘግበውታል። መልካም ተግባር ለመፈጸም አስቦ ወይም ኒያ ኖሮት መፈጸም ባይችልም አላህ ምንዳው አይነሳውም። ክፉ ነገር ለመፈጸም ኒያ ኖሮት ግን አላህን ፈርቶ ከመፈጸም የተቆጠበ አላህ መልካም ተግባር ምንዳ እንደሚጽፍለትም ተናግሯል። አቡ በክረት ኑፈይዕ ኢብኑ አልሐሪስ ሰቀፊ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ሁለት ሙስሊሞች ጦር ከተማዘዙ ገዳዩም ሟችም እሳት ውስጥ ናቸው። የአላህ መልእክተኛ ሆይ፣ ገዳዩም ይሁን የሟች ጥፋት ምን ሆኖ ነው ለቅጣት ያበቃቸው ሲል ጠየኩኝ። ወዳጁን ለመግደል ቋምጦ ነበር ሲል መለሰ። መልሱ ሐዲሱን ቡኻሪና ሙስሊም ዘግበውታል። ሙስሊም ራስ በራስ መሻኮትና መገዳደል እንደሌለባቸው፣ ለመግደል አስቦ ቢሞት ከተጠያቂነት ማምለጥ እንደሌለበትም ከሀዲሱ እንረዳለን። አቡ ሙሳ አብደላህ ብኑ ቀይስ አል-አሽዓሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለጀግንነት ስለሚዋጋ፣ ለዘር ክብር ስለሚዋጋና ለይሉልኝ ለዝና ክብር ሲል ስለሚዋጋ ሰው የትኛው በአላህ ጎዳና እንደሆነ ተጠይቆ የአላህ ቃል በላይ ትሆን ዘንድ የሚለፋም በአላህ ጎዳና ላይ ያለ እርሱ ነው ሲሉ ተናግረዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ተግባር ከአላህ ነው። ተቀባይነት ሊያገኝ የሚችለው ጥሩ ኒያ ከተፈጸመ ብቻ ነው ይላል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ውጫዊ ቅርጽና ውበታችሁ አይመለከትም፣ ልቦናችሁ ነው የሚመለከተው። ሐዲሱን ቡኻሪና ሙስሊም ዘግበውታል። ተግባር ከኒያ ጋር መቆራኘት እንዳለበት፣ ልቦናችን ማጽዳት ከሌሎች ተግባራት ይልቅ ትኩረት የሚቸረው መሆኑንም እንገነዘባለን። ኢንሻአላህ አላህ ጥሩ ኒያ ይኑረን ማለት ነው። መጥፎ ጓደኛዎችን ደግሞ አላህ የያዘልን። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።